የዘንድሮ ተለይቶብኛል። በጣም ደስ የሚል ነበረ። የተለያየ ዞኖች ይመጣሉ። ብዙ አይነት የባህል ልብስ ነው ያለው። እኔም አሁን እዚህ የቢሾፍቱ ተወላጅ ሆኜ ይሄ የእሉ እንትን ነው፣ ልብስ ነው፣ የባህል ልብስ የእሉ ማለት ነው። እና እንደዚሁ የተለያየ የዞኖቹን የባህል ልብስ ለብሶ እዚህ ጋር በጣም እያደመቁት ነው ያለው። በጣም ብዙ ብሔሮች ሲሳተፉ ነበረ ከአዲስ አበባ እስከዚህ ድረስ። እዚህም ያሉት ብዙ የብሔር ብሔረሰቦች የተሳተፉበት ነው ያለው እና ደስ ይላል። እሱ ነገር ደግሞ በጣም አብሮነታችንን የሚያጠናክር ነገር ነው።
ኢሬቻ የአንድነት፣ የፍቅር፣ የወንድማማችነትና ሁል ጊዜ ደግሞ በየአመት አመት እንዲህ እየተፈቃቀድን ደስ እያለን እየተቆራረስን አብረን እየሄድን ምናምን እየተጫወትን ምናምን የምናከብሩ ነው።
ከሚገባ በላይ በጣም የኢትዮጵያ አንድነት በጣም የሚያጠናክር ነገር ነው። በጣም ይቻላል። ኢሬቻ ማለት የሰላምና በጣም ጥሩ እንትን ስለሆነ፣ ባህል ስለሆነ ለዛ ነው ብሔር ብሔረሰቦችም እያከበሩ የሚገኘው። ይህ ነው ማለት ነው።
በዓሉ በሰላም የመከበሩ ሁኔታ እንዴት አየኸው?
በጣም በሰላም የተከበረ ነው። አዲስ አበባ ላይም እዚህ በጣም ፊንፊኔ ላይ በጣም የተከበረ ነበር። ያው ደግሞ ጸዲ በጣም ከጠዋት ጀምሮ ህዝቡ በሰላም በእንትን መንገድ ሳይጋፋ ምን ሳይል በጣም ወጥቶ የተከበረ ስለሆነ በጣም ደስ የሚል በዓል ነው። እንኳን አደረሰን፣ እንኳን አደረሳችሁ።
በዚህ ቀን ሰላምና ነጻነት አለ። አለባበሱ ብታየው እያንዳንዱ ማህበረሰብ የሚገፋህ የሚያይህ የለም። ተንከባክቦ ነው፣ ፍቅር ሰጥቶ ነው እና እኔ በጣም ተደስቻለሁ። በቃ ወጣቱ አለ፣ እናቶች፣ አዛውንቶች አሉ። በጣም በሚያስደስት ሁኔታ እንደ ፌስቲቫል በቃ እኔ አሁን የመጣሁት ልዝናና ነው። እኔ ባህሌን ለማክበር ብቻ ሳይሆን ራሴን አረጋግቼ ራሴን አስደስቼ ባህሌን ይዤ ልሄድ ነው የመጣሁት እና በጣም ብዙ ውበት ገብይቻለሁ። ብዙ ፍቅር አግኝቻለሁ። ነዋሪው የሚገርም ነበረ። አጋጣሚ ስንደርስ አልጋ አልነበረ። ማህበረሰቡ እንዴት ተጨንቆ ተንከባክቦ አሳርፎ እንደነበር ልነግርህ አልችልም። በቃ እኔ ይህ ማህበረሰብ እንዲህ ብዬ የማወጣለት አቃቅር አይኖርም። በቃ የፍቅር ማህበረሰብ እንደሆነ ነው የማውቀው።